ብርዱ እኮ ታውቂያለሽ፣ ዝም ብለህ አጨብጭብ ይላል።
Yeah፣ እንዴት ናችሁ? 20 30ዎች፣ 20 30 ፕሮግራማችን ተጀምሯል።
ተጀምሯል።
የሚወዱትን የምንወዳቸውን ቆንጆ ቆንጆ ፕሮግራሞች ነው ይዘንላቸው የመጣ ነው።
አብራችሁ እንድትቆዩ እንጋብዛለን። እንግዲህ ፕሮግራማችን ተጀምሯል። እንደምታውቁት 20 30 እድሜያቸው ከ20 እስከ 30 ድረስ ያሉ ወጣቶችን ትኩረት አድርጎ የሚዘጋጅ የወጣቶች ፕሮግራም ነው።
አብረናችሁ የምንቆየው ደግሞ እኔ ደን ዋክቶሪና ጌታሁን አሰፋ ከመላው የ20 30 ፕሮግራም አዘጋጆች ጋር በጋራ በመሆን ነው። 20 30 የዚህ ሳምንቱ እንደዚህ ተጀምሯል።
ተጀምሯል። 20 30ን እየተከታተላችሁ ነው የምትገኙት። ከዛሬው እንግዳችን ጋር ተመልሰናል። ሰሞኑን ሁለት ኢትዮጵያውያን ወጣቶች በህንድ በተካሄደ የ pageant ውድድር፣ የቁንጅና ውድድር ማለት እንችላለን፣ በዛ ላይ ሀገራቸውን አስጠርተዋል። ሁለቱም እዚህ አሉ። ከሁለቱ ደግሞ አንዱ መጀመሪያ እዚህ የምናገኘው አማር ሰይድ ይባላል። ብዙዎቻችሁ ትወዱታላችሁ፣ ታውቁታላችሁ። ከዚህ ከ modeling ኡ ውጭ ደግሞ በ fitness፣ ይሄ በአካል ብቃት ውድድርም እንደዚሁ ብዙ ውጤቶችን ያገኘ ወጣት ነው። አሁን የያዝኩት እሱ ከጠቅላላው ውድድር ሁለተኛ የወጣበትን ዋንጫ ነው። በጣም አሪፍ ጊዜ ነው የምናሳልፈው። አማር ሰይድ እዚህ ነው ያለው። አማን ነው።
ሰላም ነው።
እንኳን ደስ አለ።
እንኳን አብሮ ደስ አለ።
አማዳ ነው የሚሉህ?
አማዳ የቲክቶክ ስሜ።
አማዳ።
Yeah።
የትኛው ይሻላል አንተ? አማር፣ አማዳ?
አማዳ ብዙ ሰው የሚያውቀኝ።
ብዙ ሰው የሚያውቅ በአማዳ ነው። እሺ፣ በጣም ደስ ይላል። ሀገራችንን አስጠርታችኋል። ያው እንግዲህ ሁለተኛ መውጣት ማለት አሁን እኔ ህንድ ሲባል የቆንጆ ሀገር ነው የሚመስለን ብዙዎቻችን፣ እና እንዲሁም ቆንጆ ነሽ ለማለት፣ ቆንጆ ነህ ለማለት ህንድ ነው የሚመስለው እንላለን። እዛ ሄደህ በቁንጅና አሸንፋቸው መጣ። በጣም ነው ደስ የሚለው። በጣም ነው ደስ የሚለው። እንዴት ነበር ውድድሩ?
በጣም አሪፍ ነበር። ደስ የሚል experience ነበረ። በጣም ነበር ደስ የሚለው። ማለት እኔ መጀመሪያ ነው እንደዚህ አይነት ነገር ከሀገር ወጥቼ ምን ስሞክር እና ያለው ነገር ከብዙ ሀገሮች ጋር connect ስለምታደርግ ምናምን ያለው connection ምናምን በጣም ደስ ይላል እና በጣም ነበር ደስ የሚለው።
Wow፣ ወደ 30 ሰው ነው ያልከኝ?
32 ሀገራት። አዎ።
32 አካባቢ።
Yeah።
ከተለያየ የዓለም ክፍል ነው።
ከተለያየ ሀገር ነው። አዎ፣ ከ Europe ከኤዥያም ሁሉ ከሁሉም።
የመጡት እዛው። እና ስሰማ ደግሞ በ15 ቀን ስልጠና ነው የሄድከው?
Probably ያወቅኩት ራሱ ከ15 ቀን በፊት ነው እና almost የሰለጠንኩት almost ወደ 10 ቀን አካባቢ ነው።
ጭራሽ ማለት እንደዚህ ቀላል ነው እንዴ ቁንጅና ውድድር?
ቀላል ሆኖ ሳይሆን almost full day ነበር እዛ የምሆነው። Just እንትን ብዬ ምናምን full day ነበር የምሆነው። Almost ለ10 ቀን ስልጠና ምናምን it was perfect።
ኦ፣ በደንብ ጊዜህን ስላጠፋህበት ነው ማለት ነው። በቃ ለመልመድ። አሁን ከዚህ ከ modeling ኡ በፊት አንተ ብዙዎች የሚያውቁህ የሚወዱህ ይሄ በ body building ነው።
በሚገባ።
አዎ፣ በቃ በጣም ጥሩ ቁመና፣ በጣም ጥሩ የስፖርት ሰውነት አለ። አሸንፈሃል።
አዎ፣ ስምም አሸንፊያለሁ።
አዎ፣ የአዲስ አበባ ውድድር ነው። እስቲ ስለሱ ውድድር ንገረኝ።
የመጀመሪያ ውድድር የነበረ እና almost ለአመት አካባቢ ነው የተዘጋጀሁት። በጣም ትልቅ dedication የሚወስድ ነገር ነበር ምናምን። ውድድሩ የአዲስ አበባ ነበር። የመጀመሪያ regional competition ነበረ። በሱ ደግሞ በ men's physique የአዲስ አበባ አንደኛ ሆኛለሁ።
Wow፣ በቃ በሁሉ አንተ ከገባህ ሁሉ ማሸነፍ ነው እንዴ? ምንድን ነው ማለት? ይሄ የመጀመሪያ ነበር የስፖርቱም ውድድር፣ የ modeling ኡም የመጀመሪያ ነበር። በቃ ነካኸው አሸነፍከው ነው።
ከልጅነቴ ጀምሮ እወድ ነበር እንደዚህ stage ምናምን በጣም ይመቸኝ ነበር። Stage ላይ መውጣት ምናምን በጣም ነበር የምወደው እና just
Wow፣ አሁን በተወዳደርክበት ሁሉ እንድታሸንፍ፣ በጀመርከው ሁሉ ጥሩ እንድትሆን ምንድን ነው ምክንያቱ ብለህ ታስባለህ?
It's all about confidence መጀመሪያ። የሆነ ነገር ውስጥ ስገባ እኔ ብዙ ጊዜ የማደርገው ነገር ነው እና የሆነ ነገር ውስጥ ስገባ full 100% ነው የምሰጠው። መጨረሻ ላይ regret ማድረግ አልፈልግም። Just የሆነች ቀን ሰርቼ ቢሆን ኖሮ፣ የሆነች ቀን body building ላይ ከሆነ የሆነ ቀን cheat ባላረግ ምለው አይነት ነገር፣ ትምህርትም ላይ ከሆነ የሆነ ቀን ያቺ ቀን ባጠና ምናምን ምለው አይነት ነገር የለም። Regret ማድረገው ነገር የለም። So ሁሌ confidence አለኝ እና ደግሞ የሆነ ነገር ሲጀምር you have to be too disciplined፣ ማለት በጣም ምንም ነገር ላይ ዋጋ ያስከፍላል። አሁን ለምሳሌ እኔ body building ላይ ለማሸነፍ መጀመሪያ በጣም ብዙ ዋጋዎች ነው የከፈልኩት። ሰው ብዙ ላይመስለው ይችላል ምናምን፣ body building is a lot lifestyle ነው እና በጣም ብዙ ነገር connection ኦች ታጣለህ፣ lifestyle ይቀየራል፣ ብቸኝነት ሊኖር ይችላል ምናምን፣ ግን it's okay, just win ለማድረግ ከሆነ ያ ነገር ያስፈልጋል።
ጥሩ አነሳህ። እንደውም የ body building ኡን ማለት ነው። 6 ወር ነው ይሄ እንጀራ ደህና ምግብ ምናምን ያልበላኸው?
አዎ፣ 6 ወር።
6 ወር?
6 ወር ተመሳሳይ ምግብ ነበር ስበላ ነበር። ቁርስ፣ ምሳ፣ መክሰስ፣ ራት።
ምንድን ነው የምትበላው?
ቁርስ ላይ የምበላው እንትን ነበር፣ ስኳር ድንችና egg white።
እሺ።
ምሳ ላይ ደግሞ
Egg white ማለት የእንቁላል ነጩ ክፍል ማለት ነው።
ነጩ ክፍል አዎ። ከዛ ደግሞ ምሳ ላይ ደግሞ በላው አሳ የተቀቀለ በውሃ ማለት ነው።
የተቀቀለ?
It's disgusting፣ በጣም በጣም disgusting ነው እና እሱን ነበር በላው ምሳ ላይ፣ እሱና ሩዝ። Just portion ኑ በጣም ያነሰ። ከዛ ደግሞ 10 ሰዓት አካባቢ ደግሞ oats እና ትንሽ ሙዝ እበላለሁ። Then the rest ደግሞ መልሼ ደግሞ አሳና ሩዝ ነው የምበላው የተቀቀለ።
በቃ።
6 ወር perfect፣ በደንብ strictly።
ኧረ ጉድ! እኔ እኮ diet እንገባለን ብለን እኛ ሳምንቱ እንዴት እንደሚርቅብን፣ አንድ ወሩ እንዴት እንደሚርቅብን፣ 6 ወር በጣም በጣም ትልቅ dedication፣ ይሄ መሰጠት ይፈልጋል።
በጣም።
አልከበደህም?
በጣም ከባድ ነው፣ ግን obsession ስላለ ዲሲፕሊን ብቻ አንዳንዴ ከባድ ነው። Obsession አለኝ ማለት ሁሌ daily ስታየው ሰውነት ሁሌ የተሻሻለ ነው። Every day የተሻሻልክ የተሻሻልክ ነው ትመጣው።
ለውጥህን ታየዋለህ።
በጣም ታየዋለህ።
ያ ደግሞ motivate ያደርግሃል።
ያ ደግሞ በጣም obsessed ትሆናለህ ራስህ ላይ then።
ግን ቤት ምንም አላሉ?
ቤት በጣም ነበረ የተጣላ ነው፣ ማለት አይፈልጉም፣ ማለት እንደዚህ እኔ እንድጎዳ አይፈልጉም።
I know፣ እንደ ወላጅ ሳይሆን ኧረ የፈለገ ይሁን በተኛህበት ነው ማግት።
በሚገባ። ቤተሰብ በጣም የሆነ ሰዓት ላይ በጣም ጸብ ላይ ነበር። በቃ አይሆንም፣ በቃ የቀረው ይቅር፣ it's not good ምናምን እያሉ በቤተሰብ ብቻ ሳይሆን በየትኛውም ሰው የሚያዩ ሰው ይሄ ነገር negative ነበር የሚመስላቸው። ግን ደግሞ እነሱን ተቃርኜ ምናምን ደግሞ ትንሽ push አድርጌ
በቃ እመኑኝ ነገር አልካቸው።
አዎ፣ ምግቤን ራሴ ነበር የምሰራው almost ለ6 ወር። ለ6 ወር strictly አራቱን ምግብ ራሴ ነበር የምሰራው። አንድም ነገር አያደርጉልኝም ነበር። በቃ ራሴ እሄዳለሁ፣ አሳይን ቀቅዬ ራሴ ራሴ አጥቤ ሁሉም ነገር እያንዳንዷን step ራሴ አድርጌ፣ class ካለብኝ ቋጥሬ ምግቤን ምናምን ነበር የምሄደው። ውጪ ምንም አይነት ምግብ አልበላም። እንደዛ ነው።
እንግዲህ ጓደኛ ትተህ፣ ምግብህን ቀንሰህ፣ ከቤተሰብ ጋር እንደዚህ ሰጣ ገባ ውስጥ ገብተህ በጣም ደስ የሚለው ነገር ካሰ አሸነፍክ።
አዎ፣ በሚገባ።
Wow! የሚገርመው ነገር እንግዲህ እንደዚህ በነካው ጎበዝ እየሆንክ በትምህርትህም ጎበዝ ነህ ሰምቼ ነበረ። በቃ ከደረጃ አይወርድም አሉ።
አዎ።
እንዴት አንድ ሰው እንደዚህ በሁሉ ነገር ስኬታማ ሊሆን ይችላል?
ከልጅነት ጀምሮ ትልቅ ሰው ምናምን ይሉኝ ነበር እነ ማማ ይመስለኛል። እና እንደ ትልቅ ሰው ማስበው ማለት የሆነ ነገር ውስጥ ከገባህ ቅድም እንዳልኩ 100% ነው focus ማድረግ ያለብህ። ትምህርት ማጥናት ካለብኝ ሌላ ነገር ምንም hesitate አላረግም። ትምህርት ማጥናት ካለብኝ 100% ነው። ሌሊት ላጠና እችላለሁ። Everyday ሙሉ ቀን every time ላጠና እችላለሁ። Almost top 10 ውስጥ እኖራለሁ ሁሌ።
ሁሌ top 10 ውስጥ አለ።
አዎ፣ እና አሪፍ moment ኦች ላይ ደግሞ top three።
Top three።
አዎ።
አንደኛ ብዙ ጊዜ አንደኛ ከአንድ እስከ ሶስት ነው።
አዎ።
Wow፣ በጣም ይሄ እንደዚህ በቃ በሁሉ ነገር ሙሉ የሆነ ወጣት በጣም ደስ ይላል። ለመስማትም ለማናገርም ደስ ይላል።
አመሰግናለሁ።
ደግሞ ገና 20 ዓመትህ ነው።
አዎ።
በውድድር ራሱ የቁንጅና ውድድሩን የተወዳደርከው በ teen age ነው የሚባለው?
Teen፣ አዎ፣ teen category።
አዎ፣ ይሄ እድሜያቸው ከ20 እስከ 23 ድረስ ነው ባለው ማለት ነው።
አዎ።
በእነሱ ተወዳድረህ ነው እንግዲህ ያሸነፍከው።
አዎ።
አሁን እንግዲህ ውድድር ተወዳድረሃል፣ በቁንጅና ውድድር አሸንፈሃል። ምን ሰማሁኝ? በጣም ብዙ ሴቶች ይወዱታል ሰማሁ። ስለአንተ ሳይ፣ comment ህን ሳይ ምን ልሆንልህ ነው? ምንድን ነው ታውቀዋለህ? ታየዋለህ?
አዎ፣ በሚገባ።
ኧረ ተው፣ ኧረ በለው ያውቀዋል። ምንድን ነው መልስህ? ያው ልተባበራቸው።
አመሰግናለሁ። አመሰግናለሁ።
አመሰግናለሁ ነው።
አመሰግናለሁ። አሁን just focus ያደረኩበት ያላቸው ጎሎች አሉ፣ ፕሮጀክቶች አሉኝ። So እዚህ ነገር ላይ በጣም ብዙ distracted መሆን አልፈልግም እና እኔ ደግሞ እዚህ ነገር ላይ ደግሞ ብዙ ግንኙነቶች ምናምን ደግሞ እንዲኖረኝ አልፈልግም። Just focus on goal፣ ከዛ በኋላ ደግሞ rest will come።
ይሄ ያው የወጣት ነገር ስለሆነ ነው የጠየቅኩህና የራሴ ጎል አለኝ ብለህ ያስቀመጥከው አለ። ያንን እስክታደርግ ድረስ ለዚህ ነገር ዝግጁ አይደለህም ማለት ነው።
አዎ።
አዎ። ልጅ ሆነህ አንተ የምታስበው ምንድን ነው? Like እንደዚህ ሆናለሁ ብለህ የምትለው ነገር ምንድን ነበር?
ልጅ ሆኜ ብዙ ጊዜ እንትን እላለሁ፣ ማለት በጣም ብዙ ሰው ጋር connection የለኝም፣ ግን በጣም successful ሆናለሁ እል ነበር በራሴ just ከልጅነቴ ጀምሮ። ገና ያሰብኩት ደረጃ በጣም በትንሹ ራሱ አልተራመድኩም ብዬ አስባለሁ። በጣም ብዙ ነገር ላይ ነው ራሴ የሚጠብቀው።
Just successful መሆን ነው የምታስበው የነበረው ማለት ነው።
በሚገባ።
እኔ ደግሞ ሌላ ሚስጥር የነገርከኝን ላውጣው።
እሺ፣ ይቻላል።
ጠቅላይ ሚኒስትር መሆን እፈልጋለሁ አልከኝ።
ጠቅላይ ሚኒስተር መሆን እፈልጋለሁ። አዎ፣ በሚገባ።
የኢትዮጵያ?
አዎ፣ በሚገባ።
ፖለቲከኛም ልትሆን ነው። በቃ ደስ ይላል እኮ የሚፈልግ ወጣት ማግኘት።
በጣም ነው ደስ የሚለው። ምክንያቱም ምንም ነገር መመኘት ከዛ ማሳካትን እያሳየህን ነው። ገብተዋል። በትምህርት ስትገባ ትምህርቱ ይሳካል፣ በስፖርት ስትገባ ስፖርቱ ይሳካል፣ በቁንጅና ውድድር ስትገባ ቁንጅና ውድድር ይሳካል። ስለዚህ ወደፊት ጠቅላይ ሚኒስትር አሚር ሰኢድ ልንል ነው ማለት ነው።
አዎ፣ በሚገባ።
ለምንድን ነው እንደዚያ የፈለግከው?
Leader type ነኝ ማለት ብዙ ጊዜ ከጓደኞቼም ጋር ምናምን እንትን የምገፋ አይነት ሰው አይደለሁም። በየትኛውም መንገድ just ራሴ እንትን እያልኩ አይደለም፣ ግን በብዙ መንገዶች አልፌያለሁ እና የሆነ leader type አለ። Just እሱ ደግሞ የምትወለድበት ነገር ነው። So ከልጅነት ጀምሮ እንደዛ ነበርኩ። ትልቅ ሰው ምናምን ጎበዝ ልጆች ምናምን እንትን ቤት ውስጥ ምናምን ራሱ እኔ ነኝ እንትን ብለው instruct ማድረጋቸው ምናምን ታላቆቼን everyone በዛ አጋጣሚ እና ባደግኩም ቁጥር just በሚገባ።
ፍላጎቱ እየመጣ አዎ፣ ይሳካል፣ እርግጠኛ ነኝ ይሳካል። ደግሞ በጣም እመኝልሃለሁ እንዲሳካልህ።
በጣም አመሰግናለሁ።
በጣም አመሰግናለሁ። እንግዲህ አሁን ከአንተ ጋር በደንብ ተጨዋውተናል። አንተ ብቻ አይደለህም ህንድ ሄደህ ሀገራችንን ያስጠራኸው። ሁለት ወጣቶች ናቸው ብያለሁ መግቢያ ላይ እንደተናገርኩት። ሌላው ደግሞ አሁን አማድ ወይም አማር ያሸነፈው በ teenage ወይንም እድሜያቸው ከ20 እስከ 23 እድሜ ላይ ባሉ ወጣቶች ነው። ከ23 በላይ ባሉት ደግሞ እንደዚሁ ተወዳድሮ የሀገሩን ስም ያስጠራ ሌላ ወጣት አለ። ከእሱ ጋርም አንድ ላይ እዚህ መተን ትንሽ ቆይታ እናደርጋለን። ሳሙኤል በዛብህ ይባላል። እንጋብዘው። ሳሚ፣ አማን ነው?
እንዴት ነው?
ስታምሩ አንድ ላይ።
እናመሰግናለን።
ህንድ ነው የተገናኛችሁት አይደል?
ህንድ ነው የተገናኘነው።
ኢትዮጵያ ትተዋወቁ እና የመጀመሪያ የተገናኛችሁበትን መንገድ ስሰማ በጣም ነው የሳቅኩት።
አንተዋወቅ።
እስቲ አስታውሱኝ።
መጀመሪያ የተገናኘ ነው እንደ አጋጣሚ እኔ ትራንዚት አድርጌ ዱባይ ነበርኩና ዱባይ ሆኜ ነው የእሱን post ያየሁት እንደሚሄድ። ከዛ እሱ ከገባ ከ1 ሰዓት ከ2 ሰዓት በኋላ ገባሁ እኔ። ከ2 ሰዓት በኋላ ገብቼ ምግብ መብላት አለባችሁ ተብሎ እሱ እየበላ ታች ነበር። ከዛ እኔ ገባሁ። ልክ ታች ስደርስ ቁጭ ብሎ እየበላ ነው ብቻ። ከዛ ትንሽ በእንግሊዝኛ ነው ያወራሁት። እኔም ዝም ብዬ አላወቀኝማ እሱ።
መልኩ ራሱ አይመስልም፣ ባይ አይመስልም።
የሆነ ቅላቱ ነው።
በጣም ቀይ ነው እና
እና ሌላ ሀገር ዜጋ ነው የመሰለህ የነበረው?
አልመሰለኝም ጭራሽ። ብዙ ሀገሮች ስለሆነ ያሉት በቃ ተጋጭቶብኛል ምናምን ሌላ ሀገር ነው የመሰለኝ።
እና በእንግሊዝኛ እንዴት ነህ ምናምን ምናምን ብዬ ትንሽ አወራሁት ምናምን። አጠገቡ ቁጭ ብዬ እየበላሁ እና ህይወት እንዴት ነው አልኩት።
ምን አልክ?
ምንም አላልኩም። Just shocked እንዴ እንዴት ምናምን አይነት ነገር።
እንዴ? ምንድን ነው?
Just moment ኡ ቢቀረጽ just weird ነበር በጣም። እና አዎ በጣም፣ ግን ብቻ ደስ ነው ያለኝ።
ክውን ያልከው?
በጣም ይወዳል።
ደስ ይላል በጣም። ምንድን ነው አንተ ያሸነፍክበት?
እኔ ያሸነፍኩት በ photogenics and smile ነው።
Smile እና photogenic።
Photogenic፣ አዎ።
ወይ ጉድ! ህንድ ሄዳችሁ እኮ እንዳለ በቃ በቁንጅና ረፈረፋችኋቸው። በፈገግታና በ photogenic። Wow! ስሰማ ያንተም መጀመሪያ ነው ስትወዳደር።
የመጀመሪያ ነው።
ከዚህ በፊት ተወዳድረህ አታውቅም?
አላውቅም። በፊት።
በራስህ በሌላ ቢዝነስ ውስጥ ነው ያለኸው።
የነበርኩት።
ስፖርትም ታሰለጥናለህ።
ስፖርትም train ያደርጋል።
ምንድን ነው እንደዚህ ወደዚህ ወደ modeling የገፋ?
ብዙ ሰዎች ለምን አትሆንም ይሉኛል። የኔ መነሻዬ ሰዎች ናቸው። ለምን አትሆንም፣ እኔ ምንም በማላቅበት time ለምን አትሆንም፣ ይሄ ነገር እኮ ከአንተ ጋር ይሄዳል። የዛኔ ደግሞ ቁመት እየጨመረ ያለበት time ነው ኤጃችን እና ለምን አትሆንም ለምን አትሆንም ሲሉኝ ልሞክረው እንዴ ይሄ ነገር አልኩኝ። ከዛ ለ mother ሄጄ አማከርኳት። ብዙ ሰው እንደዚህ ካለ ለምን አትሞክረውም አለች። ከዛ እሺ በቃ ትምህርት እንደጨረስክ ነው ግን የምትገባው አለችኝ። አይቻልም እና በቃ ብዬ 12ኛ ክፍል ላይ ልክ እንዳቆምኩ ጀመርኩኝ። ትንሽ ከባድ ነው።
ስለዚህ ከዛ ከጀመርከው ከስንት ዓመት በኋላ ነው ወይም ከስንት ጊዜ በኋላ ነው ይሄ ውድድር የመጣው?
ከጀመርኩት 4 ዓመት።
ከ4 ዓመት በኋላ ነው።
ከ4 ዓመት በኋላ።
4 ዓመቱን አልተወዳደርክም ነበር። ያው በዛው ዝም ብለህ ትሰራለህ እንጂ ማስታወቂያዎች ምናምን እንደምትሰራ አውቃለሁ።
አዎ።
በማስታወቂያ በተለያዩ ቦታዎች ላይ ነው እንጂ ይሄ የ modeling ወይም የቁንጅና ውድድር የሚለውን ተወዳድረህ አታውቅም ማለት ነው።
አዎ፣ አላውቅም።
ስለዚህ በመጀመሪያ በሄዳችሁበት ሁለታችሁም ተሳካላችሁ ማለት ነው። ህንድ እንዴት ናት በነገራችን ላይ እስቲ ንገሩኝ።
አሪፍ ሀገር ናት ማለት ደስ ይላሉ ሰዎቹም።
ከኢትዮጵያም ስትወጡ የመጀመሪያችሁ ነው አይደል? ሁለታችሁ እንዴት አገኛችሁት? የመጀመሪያ exposure ወደ ውጭ ሀገር ስትሄዱ ምን ተማራችሁ?
እኔ ሀገሬን ነው የወደድኩት። By the way። አየሩ ምናምን በጣም ከባድ ነው። በጣም ኃይለኛ ሙቀት ነው ያለው፣ የሆነ ሽታ ነገር አለው ምናምን። እዚህ ስመጣ heaven ነው ማለት በጣም ነበር ደስ የሚለው።
ገነት ነው ለካ መኖሯል።
እንዴ ገና plane ኑ በር ሲከፈት ነው አየር የገባውና
መሬት ሳምክ።
እዚህ ስመጣ እና በጣም አየሩ ከባድ ነው።
የእኛ ሀገር ታምራለች እውነት ለመናገር። እንዴት የሚያምር ቦታ አለ actually፣ ግን የእኛ ሀገር ንጽህና በጣም አላት። በጣም ጽዳት አለው።
Okay፣ እንደዚህ ወጣት ሄዶ አይቶ ሲናገር እኮ ሌላው ያልሄደው ለካ እኔ ያለኝ ነገር አሪፍ ነው ይላል። ገብቶሃል? እዚህ ስትሆን የራስህን ማቃለል ነገር አለ። ግን ወጥተህ ስታየው ለካ ያለኝ ነገር ከሁሉም የሚበልጥ ነው ትላለህ። እና እናንተ እንደዚህ አይታችሁ ለእኛ መንገራችሁ በጣም አሪፍ ነው። ሌላ የነገርከኝ ነገር ግን ነበር ሳሚ፣ በጣም ጥሩ ነገር ነው። በተለይ አፍሪካውያኖች በደንብ መስራት አለብን ብለኸኛል። ምንድን ነው እንደዚህ እንድትል ያደረገ ነገር እና ምንድን ነው ያ አይነት ምን ስሜት ፈጠረብን?
ያን በቃ ሳየው like እኛ አሁን ጥቁር ነን እናውቃለን፣ ሁላችንም ጥቁሮች ነን። አፍሪካ ከተባለ ጥቁር በመሆናችን ነው የምንታወቀው እንዳጠቃላይ ማለት ነው። So ምንድነው መስራት አለብን፣ ማሳወቅ አለብን ይሄን ነገር። እንዴት ነው ይሄ ለሰው ሰው ጋር ያለው አመለካከት? እኛ አሁን ለራሳችን እንፎክራለን፣ by the way ኢትዮጵያ ውስጥ ቁጭ ብለን እንፎክራለን፣ ኢትዮጵያ እንደዚህ እንደዚህ። ይሄ ነገር ግን እዛ የለም፣ እነሱ የሚያውቁት። ስለዚህ ይሄን ነገር
የአፍሪካ ሰው ነው። ስለዚህ አፍሪካ ደግሞ የተሳለችበት መንገድ አለ። ያንን ስም መቀየር አለብን ነው።
አዎ፣ ያ ስም የሰው mind ላይ በደንብ መሰራት አለበት። Like የሚታይ ነገር ነው ማሳየት ያለብን ብዬ አስባለሁ።
በጣም አሪፍ ሀሳብ ነው። በጣም ጥሩ ምክር ነው። ሌላው ደግሞ በጣም የገረመኝ ነገር ራሱ ውድድሩ ወጪ አለው አይደል? ስንት ነው እስቲ ቁጥሩ ይነገር። አሁን አንተ ስንት አወጣ?
እኔ almost ወደ 400,000 የሚጠጋ ብር።
400,000? ጉድ! ያንተ ሳሚ?
280,000 አካባቢ።
ወይ ጉድ! ከዛ ምንድን ነው የሚገኘው ጥቅም ነው? ከተወዳደራችሁ በኋላ ምን ስንት ሚሊዮን ተሸለማችሁ?
ይጠራ?
ኧረ ጉድ! መቁጠርም እችላለሁ።
ያው ሜዳሊያና የሀገራችንን ስም ነው ያስጠራ እና we're proud በሚገባ።
ዛሬ እጄን ደከመኝ በማጨብጨብ። የሚያስጨበጭብ ታሪክ ነው እንዳለ ያላችሁ። ስለዚህ ሀገራችሁን ማስጠራታችሁ በጣም እሱ ከምንም በላይ ነው። እኛም እዚህ የጠራናችሁ ሀገራችሁን ስላስጠራችሁ ነው እና ስኬታማ ሆናችሁ ስላሸነፋችሁ፣ የሀገራችን ልጅ በዓለም አቀፍ ደረጃ ላይ ወጥቶ ሲታይ ኢትዮጵያ ሲባል ፊልም እንትን ቪዲዮ አይቻለሁኝ እና የትም ቦታ ቢሆን ኢትዮጵያ ስሟ ሲጠራ በጣም ደስ ይላል። ስለዚህ ይህንን እውቅና መስጠት ስላለብን ነው የመጣ ነው። ያ ከብር በላይ ነው ይገባኛል። So ከዛ ውጭ ግን ይሄ እውቅናው ነው እንጂ የሚሰጣችሁ ያወጣችሁትን የምተኩበት የገንዘብ ነገር የለም ማለት ነው። እና ማለት ምንድን ነው ሀብታሞች ናችሁ ነው?
አይደለም። አይ፣ የሆነ ያህል እኔ family ነው support ያደረገኝ። የሆነ ያህል family support አደረገኝ እና ደግሞ ቴምር Tour and Travel የሚባል ድርጅት አለ። እነሱም ደግሞ
ስፖንሰሮች አሉ ማለት ነው። ሌሎች
ሙሉ ለሙሉ ባይሆን በትንሽ በትንሹ support አድርገውኛል እና በዛ ምክንያት እንደዛ ነው የሄድኩት ማለት ነው።
ነጋዴ ነህ አይደል አንተ ሳሚ?
ንግድ ነበር፣ አሁን ላይ አልሰራም።
ሌሎች ስራዎች ነው አሁን የምትሰራው?
አሁን ሌሎች ስራዎች ነው የምሰራው።
So ስለዚህ ነግደህ ያጠራቀምከውን ነው ያወጣኸው ለውድድር?
ሙሉ አበለው።
ወይስ ስፖንሰር ነው?
ስፖንሰር ግማሽ ምናምን ታገኛለህ፣ የሆነ የሆነ ያክል ስፖንሰሮች ታገኛለህ። ግን ያው ብዙ ወጪ አውጥተናል እኛ።
አይደል? አዎ። ይሄ የቁንጅና ውድድሮች ብዙ ውድድሮች ማለት ይቻላል ብዙ ወጪ አላቸው እና ስፖንሰርም ይጠይቃሉ። በሚዲያም ወጥተው በራሳቸውም መንገድ እንደዚህ አይነት ውድድር ሲያካሂዱ ስፖንሰር የሚጠይቁ ብዙ ወጣቶች አሉ። እሱን እኛ እናበረታታለን። ምክንያቱም የሀገርን ስም ለማስጠራት ስለሆነ የምትሄደው መደገፍ አለብህ። በጣም ደስ ብሎኛል ስለመጣችሁ 2030 ላይ። ወደፊት ምንድን ነው የምታስቡት? መናገር የምትፈልጉት ነገር ካለ እድል ልስጣችሁና እንለያይ።
ብዙ ወጣቶች አሉ እንደ እኛን የሚያዩን በየትኛውም ቦታ ሆነው አሁን እያዩ ያሉ አሉና ለእነሱ መልእክት ማስተላለፍ የምፈልገው አንድ ነገር አለ። ምንድነው? የወጣትነታችንን መጠቀም አለብን። አሁን ብዙ ሰው የሆነ ነገር ላይ ነው፣ በቃ የሆነ የማይጠቅመው ነገር ላይ ነው። እና አሁን ለምሳሌ ከጓደኛ ይጀምራል። ለምሳሌ ጓደኛህን ንገረኝና ማንነትህን እነግርሃለሁ ይላል። So አብሮን ያሉ ሰዎች እነማን ናቸው የሚለውን በደንብ search ማድረግ አለብን፣ ማወቅ አለብን። እነሱ ወደፊት እንድንሄድ እንድንራመድ የማያደርጉን ከሆነ ለእኛ ምንም ጥቅም የለውም። So ያን ጓደኝነት አቁመን እንዴትም ራሳችንን በቃ ማውጣት አለብን፣ ወጣትነታችን ሳያልቅ ማለት ነው። ይሄ ወጣትነታችን ማሳለፍ
ውጤታችን የሚወሰነው በአዋዋላችን ነው እንደማለት።
Yes.
Nice። እሺ።
እኔ አሁን at the moment ተማሪ ነኝ፣ fitness influencer ነኝ እንደሚታወቀው፣ body building ላይ እሰራለሁ እና በጣም ብዙ ፕሮጀክቶች አስባለሁ አሁን በዚህ ሰዓት።
ሞዴሉ ረሳ ልታቆም ነው እንዴ?
አይ፣ ስማ ዋና ነው። Modeling አለ እና እነዚህን ሁላ ነገሮች Just በ20 ዓመቴ ነው እያረኩ ያለሁት እና ከዚህ በኋላ ደግሞ በጣም ብዙ ያሰብኳቸው ፕሮጀክት አሉ። በእኔ በኩልም ደግሞ ራሴ አዘጋጅቼ ወጣቱን support ማድረግበት መንገድ እፈልጋለሁ ማለት ነው። So ይህን ነገር ማድረግ እፈልጋለሁ። በተጨማሪ ማመስገን እፈልጋቸው አካላቶች አሉ። እነሱን ለመግለጽ በመጀመሪያ አልሐምዱሊላህ ረቢል ዓለሚን፣ መጀመሪያ አላህ ማመስገን እፈልጋለሁ እዚህ ደረጃ ስለደረስኩኝ። Second one ቤተሰቦቼ በደንብ support አድርገውኛል። Social media ላይ በጣም support ሲያደርጉኝ የነበሩ ሰዎች አሉ። ሁላችሁም social media ላይ support ስታደርጉኝ የነበረ ሁላችሁም ወዳችኋለሁ፣ አመሰግናለሁ ማለት እፈልጋለሁ። ከዚህ በኋላ ደግሞ ብዙ ነገር ይጠበቅብኛል አውቃለሁ። እናንተም እንደማስደስታችሁ አልጠራጠርም። አመሰግናለሁ።
የረዳኝን እግዚአብሔርን በመጀመሪያ በጣም እጅግ አድርጌ ማመስገን እፈልጋለሁ እና በመቀጠል ከኔ ጋር የነበሩ ብዙ አሉ። ስማቸውን ከጠቀስክ ብዙ ስለሚሆኑ ከኔ ጋር የነበራችሁ ሁላችሁም እግዚአብሔር ይባርካችሁ። እየጸለያችሁ ያገዛችሁኝ፣ በብዙ ነገር support ያደረጋችሁኝ እግዚአብሔር ይባርካችሁ ማለት እፈልጋለሁ። አመሰግናለሁ።
በጣም እናመሰግናለን። በርቱ፣ ጠንክሩ። ሌሎች ውድድሮችንም እያሸነፋችሁ ሀገራችንንም እያስጠራችሁ ራሳችሁንም በስኬት ደረጃ እያደረሳችሁ ተመልሰን ደግሞ ለመገናኘት ያብቃን። በርቱ። 2030ን እየተከታተላችሁ ነው የምትገኙት። ዛሬ የሀገራችንን ስም በዓለም አቀፍ አደባባይ ላይ ካስጠሩ ወጣቶች ጋር ጥሩ ቆይታ አድርገናል። እንደተማራችሁበት፣ አሪፍ ነገር እንዳገኛችሁበት ተስፋ እናደርጋለን። ፕሮግራማችን አሁንም ይቀጥላል። መልካም ጊዜ።